ጤና ይስጥልን የተከበራችሁ የብርቱዋ ዝግጅታችን ተከታታዮች፣ እንደምን ሰነበታችሁ። ሳምንት በብርቱዋ ሴቶችና የፖለቲካ ተሳትፏቸው ምን ይመስላል በሚል ውይይት ጀምረን ነበር። ጥቂት አስታውሰን እንመለስ።
የሚፈልጉ ሴቶች እንዳሉ ሁላ በጣም በብዛት ደግሞ የማይፈልጉም አሉ።
Challenge ያደርጋታል። አንደኛ ልጅ ስለምታሳድግ፣ ቤት ስለምታስተዳድር
የሚባለው አመለካከትም እየያዘ ስለመጣ አሁን ላይ ያንን ነገር ደግሞ ለመቅረፍ እና no ብለሽ ደግሞ ያንን ነገር ደግሞ ለማሳመን ብዙ አይነት ነገሮች ይገጥሙናል። እና
ስለ ሴቷ መናገር አትችልም። ወጣት ሴት አሁን እሷ አልደረሰችም፣ ስለ ልጅ አታውቅም።
የወንድ ልጅ ብቻ አይደለም፣ ሴት ልጅ ብዙ አይነት ነገሮችን መምራት ትችላለች፣ ማድረግም ትችላለች። ያለ ሴት ልጅ ምንም አይነት ነገር ሊሰራም ሆነ ሊደረግ የሚችል ነገር የለም።
የውይይቱን ቀጣይና የመጨረሻ ክፍል ደግሞ አሁን እናቀርብላችኋለን። መልካም ቆይታ። ከዚህ ጋር አንድ ተያይዞ የሚነሳው ጉዳይ ያው እንግዲህ ሴቶችን ወደፊት እናምጣቸው ሲባል ለሕጉ ለይምሰል ብቻ ተደረገና ያለ ቦታቸው ያለ እውቀታቸው ቦታ እየተሰጣቸው ነው፣ ወደ ስልጣን እየመጡ ነው የሚልም ቅሬታ አንዳንድ ይቀርባል እና ሀሳቡ ይኖራችኋል እዚህ ጋር ምን ትላላችሁ?
እስካሁን እንግዲህ የተቀመጡትን ሴቶች ስናይ በጣም ደስ ይላል። ይሰራሉ፣ ያደርጋሉ። ፍርሃቱ እንደውም የመጀመሪያ experience አይመስልም ሲሰሩ። እና እኔ እንደዚህ አይነት እይታ ያለው ሰው ትንሽ ችግር ያለው ነው። የነሱ መውጣት ትንሽ ያልፈለገ ነው እንጂ እንዴ በአዲስ እንደወጣ ሰው አይመስሉም። እንደውም ሲሰሩ እኔ በጣም በእነሱ ደስተኛ ሆኛለሁ። አዲስ አይመስሉም። እና የመጀመሪያ ላይ ታጠፊያለሽም ይጠፋልም። ያው የማይሰራ ሰው ነው አይደል የማያጠፋ፣ የሚሰራ ሰው እያጠፋም እያለማም ነው የሚሰራ። እና በሁለቱም ሚዛን አድርገን ብናይ ጥሩ ነው። እና እንደዚህ ሲባል ደግሞ ይመጣሉ ሲባል ደግሞ ያለ እውቀታቸው ያለ ችሎታቸው መጥቶ ደግሞ የበለጠ ችግር እንዳያመጡ ደግሞ እሱንም በወዲሁ ግንዛቤ ውስጥ ብናደርግ ይሻላል።
ታሳቢ የሚደረግልን ነገር እያጠፉ ነው ለሚለው ሳይሆን ያለ እውቀታቸው ተቀምጠው ከአቅማቸው በላይ እንዳይሆን ስራው የሚለውን ሀሳብ ስላለ ነው እሱ ላይ መልሱበት የፈለግኩት።
በመሰረቱ አንድ ነገር አምናለሁ እንደሚመስለኝ፣ እንደ ራሴ እንደ ግሌ ማለት ነው። ሴት ልጅ አታውቅም የሚባለውን ነገር አልስማማበት። ሴት ልጅ ያለ እውቀት ያለ ሙያ never ታውቃለች። ሴት ልጅ ሳትማር ቤት የተቀመጡ የድሮ የጥንት እናቶቻችን እንኳን ሳይማሩ ያስተማሩን እንኳን ያውቃሉ። በማወቃቸው ነው ለዚህ በቃ ነው። ወንድ ልጅ በራሱ ያለ ሴቷ ልጅ የትም አልደረሰም። በእርሻው በገበሬው እርሻውንም ዘሩንም everything ነገር የምትቆጣጠሩ ሴት ልጅ ናት። ያለ ሴት ልጅ ምንም ነገር እንትን አይባልም። ስለዚህ ሴት ልጅ ሳታውቅ ያለ ቦታ የሚባለው ነገር ያው መቼስ የጊዜው ይቅርታና ለሁሉም የጊዜው የዘመናዊነት ጊዜ ሆነና ሴት ልጅ ሳታውቅ ያለ እውቀት ምናምን ነገር የሚባለውን ነገር እኔ አልስማማበትም። Because ሴት ልጅ ምን ጊዜ የተማረች ናት፣ ታውቃለች፣ እውቀቱ አላት። ለምንም ነገር ብቁ ሳትሆን ምናምን የሚባል ነገር የለም። ሴት ልጅ ምን ጊዜም ብቁ ናት። ተፈጥሯም ራሱ የቸራትኝ ፈጣሪ የቸራት ተፈጥሮ በራሱ ብቁ አድርጎ ነው የቸራትኝ። ግን እዛ ጋር የ confidence ጉዳይ አለ። የእያንዳንዷን ነገር እንዴት ነው አንዳንዴ በራሳችን በተፈጥሯችን ሴቶች በእንትን በቸልተኝነት እና የምናጥፋው ነገር ካልሆነ በስተቀረ ሴቶች ልጆች ያውቃሉ፣ የሚሰሩትን ነገር ያውቃሉ ጠንቅቀው፣ ለልማቱም ለጥፋቱም ያውቁበታል። ስለዚህ ሴት ልጅ አታውቅም ያለ ሙያዋ የሚባልም ነገርም የለም፣ ታውቃለች ሴት ልጅ።
ቅድም እንግዲህ የተለያዩ ወደፊት እንዳይመጡ የሚያደርጓቸው እንቅፋት የሆኑባቸው ተግባራቶች አሉ እያለን እያነሳን ነበርና እናንተ ሴት ናችሁ እንግዲህ ፖለቲካው ላይ ናችሁ እና ምንድን ነው የሚያጋጥሟችሁ ችግሮች? እንደ ሴት ሆናችሁ ምንድን ነው የሚያጋጥሟችሁ ችግሮች የሚለውን አንሳ እስኪ።
እንደ ችግር ብዬ የማስበው አንደኛ እኔው ራሴ ችግር ነኝ ለራሴ ማለት ነው። እንዳልወጣ ፍርሃቴ፣ ጥርጣሬ፣ አልችልም ማለቴ ለራሴ ችግር ነው። ሌላ ይህን ሁሉ አልፌ ስወጣ ደግሞ ይሄ ከኔው ጋር ያለችው ሴት ትንሽ የመቀባበልና የመከባበር ችግር አለ። እሱም አልፈሽ ስትሄጂ እንደዛ ነው። በቃ challenge ማለት እንደዚህ ነው። ያኔ አንዱን እንደምንም ሰብረሽ ትወጫለሽ፣ ያኛው ያጋጥምሻል። ያኛውንም እንደዛው መያዝ ነው ማለት ነው። እና ትዕግስተኛ መሆን አንዳንድ ጊዜ ትዕግስት ያጥረናል። እና ስለዛ ነገር ደግሞ የአንዱ የአንዱን መሸካከም አሁን እንደተባለ አሁን ያላችሁትም ራሱ ከአቅሟ በላይ ከሆነ ከጎን ያለው ብረዳስ ምን ችግር አለ? ወንዱ ማለት ነው። እሷ አቅሟ በላይ ሆነ ብሎ ከመፈረጅ አጠገቧ ሆኖ ማሳየት፣ Experience ኡን share ማድረግ መስጠት ለሷም እንደዛ ቢሆን ጥሩ ውጤት እናመጣለን ብዬ ነው የማስበው።
ከፖለቲካ ውጭም እንግዲህ ሴቶች ላይ በወንዶች የሚደርሱ ጫናዎች ስላሉ የፖለቲካው ላይ ሲሆን ደግሞ በደንብ ይበረታል እና
እሺ፣ በሱ ላይ የሚገጥማት challenge ማህበረሰቡ ጋር ያለው አቀባበልም አለ። ሁለተኛ ድርጅት ፓርቲ ውስጥ ተሳትፎ ስታደርጊ ያው እንደ ያው የቀረብነው already እንደ ተፎካካሪ ፓርቲ ስለሆነ በተፎካካሪ ፓርቲ ውስጥ ስንሆን ነው ብዙ አይነት ነገሮች የሚገጥሙን እና እዛ ጋር በምትሰሪበት ሰዓት ላይ በጣም ብዙ አይነት ነገሮች ይገጥማሉ። Maybe እንደኔ የተወሰነ ነገር ደርሶብኝም አይቼም ሊሆን ይችላል። ብዙ አይነት ነገሮች ከመንገድሽ ሊያስቀሩሽ የሚችሉ ነገሮች አሉ። በጣም ብዙ ነገሮች ይገጥሙሻል እና ደውለው እባክሽን እርጅን፣ ብዙ አይነት ነገር እየገጠመን ነው፣ ቤተሰቦቻችን ሊበተን ነው፣ ከዚህ ምርጫ እንድንወጣ ምን እናድርግ ነው። ብዙ አይነት ነገሮች አሉ፣ ከምንም ነገር ያስቀሩሻል። እንደዚህ አይነት ነገሮች ደግሞ በሚገጥሙሽ ደግሞ ሰዓት ላይ ሌላዋ ደግሞ የምታየው ሴት እየፈራች ብሱን እየቀረች ነው የምትመጣ። ገባሻ? ያ ስለሆነ አሁን ዋናው ነገር የፖለቲካ ምህዳሩ ሴቶችን፣ ተፎካካሪ ፓርቲዎችንም የመንግስትንም ሁሉንም አካታች ያደረገና እኩል level የሆነ ምህዳሩ የሰፋ ሲሆን ነው እንትን ሊያደርገን የሚችለው እንጂ አሁንም ችግሮች አሉ። አሁንም ይሄ ችግር እስካለ ድረስ ስለ ነገ ይሄ ነው ለማለት አሁንም ይከብዳል። Because ዛሬ ላይ በዚች አሁን ባለንበት ጊዜ ላይ ጥሩ እይታ ባለበት ወቅት ላይ፣ ሁሉም በፖለቲካው ላይ ያለው አመለካከት ጥሩ በሆነበት ወቅት ላይ እንኳን እንደዚህ አይነት አሰራር እዛ ጋር እያለ ይህ ነገር ይቀራል ማለት ትንሽ ይከብዳል እና ብዙ አይነት challenge ኦች አሉ። ቤተሰብ እስከ መበተን ደረጃ ይደርሳል። ሁሉ ነገርሽንም ታጭበታለሽ ፖለቲካ ውስጥ ስትሆኚ ማለት ነው። እና ያ ነገር ስለሚገጥም ትንሽ እስኪ መንግስታችንንም ያራራልን ማለት ነው። መንግስት ጋር አይደለም ችግሩ፣ ታች ያለ አመራር ጋር ነው። ለሁሉም ሴቶች ደግሞ challenge የሆነባቸው እላይ ያለው አመራር ጋር አይደለም። ለሁሉም መውጣት መግባት፣ የመውጣት መግባት እንኳን ችግር እንኳን የሆነው እታች ያለ አመራር ላይ ነው፣ ከላይ ያለው ላይም አይደለም። እዚህ በወረዳ፣ በቀበሌ፣ በክፍለ ከተማ ምናምን የተዋቀረው አወቃቀር ላይ እዛ አካባቢ ላይ ነው ትልቁ ችግር እየገጠመ ያለው ብዙዎቹ ወጣቶች ላይ።
ስለዚህ እንግዲህ እነዚህ ሁሉ እንቅፋቶችን አውርተናል፣ ያለበት ሁኔታ አውርተናል እና እነዚህ ተሳትፏቸውን ለማሳደግ ኃላፊነቱ የማን ነው?
መንግስት ጋር ያሉ ሴቶች ጋር አይደለም ብዙ አይነት ችግሮች የሚገጥሙትና ያሉት ተፎካካሪ ፓርቲ ውስጥ ያሉ ሴቶች ላይ ነው ያሉት። ከተማ ላይ it's normal ነው። ከተማ ላለን ሴቶች ሊቀለን ይችላል። ገጠር ላይ ግን ላለችዋ ግን ሴቶች በጣም ከባድ ሁኔታ ላይ ነው ያሉት። ስለዚህ ይህን ኃላፊነት እንደ ፓርቲም ፓርቲዎችን በራሳቸው የራሳቸው የሆነ እንትን አቋም ይኖራቸዋል ነው። ግን ዋናው ግን ቁልፉ ችግርና ግን ቁልፉ ኃላፊነት ግን ያለው መንግስት ጋር ነው። ስለዚህ የመንግስት አመራሮች ለዛም ነው እላይ ያለው ሳይሆን ታች ያለው መዋቅር ላይ ነው ሴቶች ላይ ብዙ አይነት challenge የሚያስገጥማት። ከመታወቂያ አንስቶ ብዙ አይነት ነገር ሊያደርጉባቸው ይችላሉ። ገባሻ? አንቺ ይዛ ሄደሽ እየተሰበሰብሽ እየመጣሽ አንቺ እንደዚህ ሆንሽ እየተባሉ ማለት ነው። ክብርን እንኳን ባልጠበቀ መልኩ ነው የሚያነጋግሯቸው። ገባሻ? ያ ስለሆነ ይህን mandate ኡን ሊወስድ የሚችለው መንግስት ነው። Because እዛ ጋር ያለውን አመለካከት ሊቀይር የሚችለው እኛም በተቻለን አቅም እንጠራለን። እነዚህን እንደ እንትን እንደምን ልበልሽ በግድ እንደምንም ብለው ፈርተው የወጡ ሴቶቻችንንም እህቶቻችን ወደኋላ ወደ ቤት እንዳይቀሩብን እኛም የተቻለንን እንጥራለን። ለሚደርስባቸው ነገርም ከጎናቸው ሆነን ያለውን ነገር ለመንግስት አካል እያመለከትን ቢሆን ምንም እያደረግን የሚደርሰውን ነገር አብረን እየተጋፈጥንላቸው መንግስትም ደግሞ የራሱን ድርሻ ደግሞ እንዲወጣ የተቻለንን ማገዝ ያለብን እኛ ነን። Because እላይ ያለ አመራር ጋር ላይደርስ ይችላል። ይሄ ታች ያለው አመራር ጋር ነው የሚያደርሰው። እስከ በላይ ድረስ ትሄጃለሽ። ምርጫ ቦርድን ታሳውቂያለሽ። የተለያዩ ነገሮችን ገጠር ላይ ላሉ ሴቶች ለሚገጥምባቸው ነገር በዚህ በዚህ ትተባበሪያቸዋለሽ። መጥተው እዚህ ጋር በአካል ማሳወቅ ስለማይችሉ እነሱ፣ እኛም ደግሞ ከሰማም ድርሻችንን ለእነሱ ማድረግ ግዴታችን ነው።
ያው ሴቶቹም ባለጉዳዮቹም ስለሆነ የእነሱም ተሳትፎ ትንሽ
ያ እንደዛ ስለሆነ ግዴታችን ነው መተጋገዙ ማለት ነው። ሴቶች ላይ ትንሽ መተጋገዙ ነገር ላላ ያለ ስለሆነ መተጋገዙንም ማጠንከር አለብን ብዬ አስባለሁ።
እኛም በዚህ መንገድ እንደውም ሌሎች ተፎካካሪ ፓርቲዎች ጋራ የጋራ ኔትወርክ አድርገናል።
በዛ በቴሌግራምም እንጻጻፋለን፣ እንደዋወላለን እና በዛ በዛ ያለውን ነገር information እንፈልጋለን እና በዛውም ለእርስ በርሳችን እንደርሳለን ብለን ነው እንደውም የተሳሰብነው። የእኛ መብት ነው፣ የእኛ መጮህ ነው፣ የእኛ መጮህ ነው። እነሱ ደግሞ ተነስቶ እርምጃ መውሰድ፣ በጊዜ መድረስ፣ ከተደፈረች ወይም ከሞተች በኋላ ከመድረስ በጊዜ ደርሶ አሁንም አደራ የምንለው የምናስተላልፈው መልእክታችን ይሄንን ነው። ሰዎቻችን፣ ልጆች፣ ሴቶቻችን እንዳይደፈሩ፣ አለቦታ እንዳይገኙ ጥንቃቄ እንዲያደርጉልን መንግስትንም በጣም ድጋፍ እንጠይቃለን። በጣም መንግስት በዚህ ነገር ላይ በጣም ተሳትፎ እንዲያደርግ፣ ተጎጂ ሴት ብቻውን አትጎዳም፣ ቤቱ ነው የሚጎዳና ለዛ ሁሉ በጣም ጥንቃቄ ቢወሰድልን የሚል ሀሳብ አለኝ።
እንደ መጨረሻ ጥያቄ ፓርቲያችሁ እንደ ፓርቲ ሁለታችሁም ከመጣችሁበት ፓርቲ አንጻር እነዚህ ሴቶችን ተሳትፎ ለማሳደግ ምን እየሰራችሁ ነው የሚለው የመጨረሻ ጥያቄ እናድርገው።
እሺ፣ አመሰግናለሁ። ማለት እንደኛ የሴቶችን ተሳትፎ ለማሳደግ እየሰራን ነው። Already ሰርተናል በተወሰነ ደረጃ፣ ግን ገና ይቀረናል። ስለዚህ ያው በቀጣይ ደግሞ በደንብ አድርገን እንደምንሰራ እርግጠኛ ነኝ።
እኛም እንደዚሁ እንግዲህ እየሰራን ነው። በተቻለ መጠን ቅስቀሳ እያደረግን ነው። ወደፊት እንዲወጡ እየመከርናቸው ነው። ጥሩ የሆነ ነገር ውስጣቸው ያለውን ለማወቅ፣ ለመተዋወቅ፣ ሀሳብ ለሀሳብ ያው ችግርን ማወቅ ብቻ ሳይሆን ደግሞ ወደ መፍትሄው እንድንገባ የሚል አብረን እንድንሰራ ነው የምላቸው።
እንግዶቼ እንግዲህ አክብራችሁን እዚህ ድረስ ስለመጣችሁና ቆይታ ስላደረግን በጣም እናመሰግናለን። ተመልካቾቻችን ለዛሬ ያዝነው ፕሮግራም ይህንን ይመስል ነበር። ሳምንት በሌላ ርዕሰ ጉዳይ ዳግም እንገናኛለን። እስከዛው ቸር ሰንብቱ። ሳምንት በይደር ያቆየነው የቃቄ ውርዶት ታሪክን ደግሞ አሁን እናቀርብላችኋለን። ተከታትለን እንመለስ።
የቃቄ ውርድወት ቀዳሚ ታጋይ የነበረች ጥቁር አፍሪካዊት ኢትዮጵያዊት እንስት ናት። ሴቶቹን ብቻ ሳይሆን ወንዶችንም ጭምር አንቅታለች የሚል እምነት አለ። የነበራቸው የተዛባ ትርጓሜ በተገቢው በቅጡ እንዲረዱ ያደረገች እንስት ናት። በጭቆና በተጽዕኖ ሳይሆን በነፃነት ያደገች ልጅ ናት። እውነቱን ለመናገር ጉራጌ በባህሉ ሴቶችን የመርገጥ፣ በሴቶች ላይ በደል እንዲደርስ አቅም የነበረው የራሱ ጎጂ ባህል ነበረው ብለሽ እንዳደመድም የሚያደርጉሽ ነገሮች አሉ። ምክንያቱም ከቃቄ ውርድወት በፊት አሁን ቃቄ ያነሳቻቸው ነገሮች ነበሩ። ግን ይሄ በጋብቻ ላይ ጋብቻው፣ ሴቶቹ ሀብት ያለመካፈላቸው ጉዳይ፣ የውርስ ጉዳይ ችግሮቹ የነበሩ ናቸው። ነገር ግን ደግሞ አንትሮሽት የሚባል ስርዓት ነበረ በጉራጌ ውስጥ ከቃቄ ውልደት በፊትም ማለት ነው። አንትሮሽት ማለት የሴቶች ቀን ማለት ነው። በሴቶች ቀን ውስጥ ባሎች ሚስቶቻቸውን እግር ሳይቀር የሚስቶቻቸው እግር አጥበው በዕለት ዕለት ጀርባቸውን በቅቤ አሽተው፣ ልጆች ደግሞ ለእናቶቻቸው አሁን በዚህ በአንትሮሽት ቀን እናቶች በራሳቸው የሚያዋጡት መዋጮ እንዳለ ሆኖ ቤተሰብም ጭምር ሴቶቹ በየጀፎሮ ዕለታቸውን አክብረው በጋራ ተደስተው ግሻሜ ብለው ጨፍረው በልተው ጠጥተው አዳሩ ማታው ላይ ምሽት የቤት በዓል ነበራቸው። በቤት በዓል ሰፊ እንክብካቤ የሚደረግበት፣ ሴቶች በዛ ልክ የሴቶች ቀን ተብሎ አክብሮት፣ ፍቅር የሚችርበት በዓል የነበረበት ሁኔታ ስለነበረ ጉራጌ በባህሉ ለሴቶች የተለየ ክብር ነበረው ወደሚል ይወስደናል። ግን ቅድም ካነሳናቸው ለቃቄ ውርድወት የትግል መነሻ ከሆኑ ነጥቦች አንጻር ያው በወቅቱ የነበሩ አባቶች የራሳቸው መገለጫ በጥናትም ደረጃ ሲነሳ አሁን ባለንበት ዘመናዊ ዓለም ቅቡልነት የሌለው በወቅቱ ግን እውነታ ነው ብለው ያመኑበት፣ አሁን ለምሳሌ ከመሬት ውርስ ጋር ተያይዞ ያው የባል ዘር የምታስቀጥለው even አንዱ ትግሏ የቃቄ ውርድወት በእናቴ ስምም ልጠራ የሚል ነበረ። አሁን በወቅቱ ያው በአባት ስም ትጠሪ ስለነበረ ድርሻውን ያው ልጅ ነው፣ ወንድ ልጅ የአባቱን መሬት እየወረሰ እሱም እየወለደ የከሌ ዘር የዘር ማንዘሩን ጭምር ከላይ እስከ አንጅላት ምንጅላቱን ድረስ ዘሩን ያስቀጥላል የሚለው እሳቤ ነበረ።
ይሄ እሳቤ የፈጠረው የመጀመሪያ የተፈጠረው ቅርጽ የቤተሰብ አደረጃጀት የፈጠረው ነው። አሁን እሷ በምትለው መንገድ ቢሆን ኖሮ ይሄም ላይሆን ይችላል፣ በእናትስ መጠራት አንችልም ወይ የሚል ሀሳብም ትግልም ጭምር ነበራትና ከዛ አንጻር ለመሬቱ ለትውልዱ እዛ አካባቢ አባት በነበረበት ከማስቀጠል ጋር ተያይዞ እነዚህ በወቅቱ ደግሞ የዚህ የጋብቻው መስፋት ከዘር ማብዛት ጋር አሁን ባለው በሳይንሱ ቅቡልነት የሌለው አሁን ባለው ከመብት ጥያቄ አንጻር በንጽጽር ሲታይ ተቀባይነት የሌላቸው በወቅቱ ግን ማህበረሰቡ አምኖ የተቀበላቸው እንደዚህ አይነት ባህሎች ስለነበሩ እንጂ ሴትን ከማክበር አንጻር ሴት ልጅን አክብሮ በተፈጥሯዊ ተስጧ ከመጠቀም አንጻር ጉራጌ የራሱ ቀደምት ከሌሎች ቀድሞ የተገኘባቸው እንደ አንትሮሽት፣ ኩርፎ የመሳሰሉ ሴቶችን በተለየ መልኩ ጉራጌ የሚያከብርበት በዓላቶችም ጭምር ነበሩት። ከማህበረሰቡ ትግሏን እንዴት ተቀበለው? Challenge ኦች ነበሩት። በጣም ሰፊ challenge ነበረው። አሁን እየዋለ እያደረ ቅድም ማህበረሰቡን አነቃችው ያልኩሽ ነገር ውሎ አድሮ ሰፊ ማህበረሰባዊ ቅቡልነት ያግኝ እንጂ መጀመሪያ ላይ እንደ አይነ ደረቅ ፈጣሪን ጭምር ባህላቸውን የጉራጌ ባህልን ብቻ ሳይሆን ፈጣሪንም እንደተፈታተነች አይነት፣ ምክንያቱም ወንድ ልጅ ሁለት ሶስት ሴት ቢያገባ ያው እንዴት ዘር የማስቀጠሉ ጉዳይ የማን ነው ልጁ ጥያቄዎች በራሳቸው የሚፈቱበት መንገድ። አሁን እሷ ሁለት ሶስት ወንድ አግባ የትኛውን ወንድ ልጅ ልትወልድ ነው እቺ ዘር የምታበላሽ አይነት በድርቅና የተፈረጀችበት። እንደውም ጉራጌ ወግ የሚባል አለ፣ ወጋማ የሚባሉ መልእክት በዜማ አሁን ወግ እንትን ሲባል ለምሳሌ እሷ መብረቅ ፈጣሪን ስለተፈታተነች ባህሏን የተፈጠረችበት ማህበረሰብ ባህል ወግ ስለጣሰች ፈጣሪ በእርግማን የጉራጌ ሽማግሌዎች ረግመዋት መብረቅ ገሏታል ለማለት ሁሉ የወጋማ ያወጡት ወግ አለ። የቃቄ ውርድወቶ የቃቄ ውርዶ ዘናበነርት ትወርዶ አደክኸናም በጎት ጎት መሰረናም አንጨት። የቃቄ ውርዶ የቃቄ ልጅ የሆነችው ውርድወት ዘናበነር የሚባል ቦታ የወላጆቿ አገር ወደ ምሁር አክሊል ስትሄድ ጣልቃት፣ አዋራው ላይ ጣልካት፣ አዋራው መሰላት አንጨት ማለት አንጨቱ ደግሞ የሚተኛበት ነው። ባህላዊ የሆነ ከቃጫ ከእንሰት ተረፈ ምርቶች የሚዘጋጅ የሚተኛበት ማረፊያ ነው። ወግ ሁሉ ተዜመላት ነው። የቃቄ ውርዶ ዘናበነር ትትወርዶ አደክኸናም በጎት ጎት መሰረናም አንጨት እስከሚል ያው አዋራው ላይ ጣልካት፣ አዋራው ላይ የጣልካት የዱላው የእርምጃው power ከፍተኛ ስለነበረ ልክ ለማረፍ በተዘጋጀ በተመቻቸ ቦታ የወደቀች ያህል አይነት ስሜት ተሰማት አይነት ነው message ኡ የነበረው እና ያው እርግማን ነው እንዲህ ያደረጋት፣ መብረቅ ነው የገደላት አይነት ነገር ሁሉ በዜማ የሚነገር ነገር አለ። አልፋ ከማህበረሰቡ ባህል ወግ ወጣች የሚል ነገር ነበረ። ግን ከጊዜ በኋላ የያዘቻቸው እውነት አሸናፊ ስለነበሩ ዛሬ ላይ እዚህ ደረጃ ላይ ከሴቶች የመብት ጥያቄ አንጻር፣ ከሴቶች እኩልነት አንጻር ዛሬ የደረስንበት ደረጃ እንድንደርስ ውርድወት የራሷ የሆነ አስተዋጽኦ በረጅሙ ጊዜ አበርክቶት ነበራት ማለት ነው። ውርድወት ይኸውልሽ በጣም አማላይ ከሚባሉ ውብ እንስቶች መካከል አንዷ ናት። በጣም ቆንጆ፣ እስካሁን ድረስ ስለሷ ቁንጅና አባቶች ያወራሉ። ያው ባፈ ታሪክ ከቀደምት አባቶቻቸው የሰሙትን እነሱ በምናብ ስለው real አሁን ያዩት ያህል ያወሩታል።
በእርግጥ የእሷ ህይወት ምናባዊ አይደለም፣ real የኖረችው ህይወት ነው። አሻራዎች አሉ። አሁንም ግን አንደኛ ውበቷ አስደንጋጭ ነበረ። ሁለተኛ ሀሳቧን ለመግለጽ የምትጠቀምበት ቋንቋ ቃሉ ተደማጭ፣ በጣም powerful የነበረ ነበረ። ልክ አሁን በቃቄ ውርድወት ትውፊታዊ ድራማ ላይ ብሔራዊ ቲያትር ካየሽው መድረክ ላይ የእሷን ገጸ ባህሪ ወክላ የምትጫወተው ይታገሱም ይሁን እሷ በሌለችበት ተክተው የሚጫወቱት የቃላቸው ክብደት፣ የሚገልጹበት tone በዛ ልክ መልእክት የማስተላለፍ አቅም የነበራት ስለሆነ ሴቶቹ ከዛ በኋላ አልቆሙም እኮ፣ ለመብታቸው መሞገት ጀምረዋል። ወላጆቻቸውንም አነቃች ብዬሻለሁ። ያ ትግል እሷ በመጀመሪያው ወላጆች ሴቶችን የሚያዩበት እይታቸውን ቀየሩ። ሴት እናት መሆኗን፣ ልጃቸው መሆኗን፣ አቅፈዋት እርቃኗን አቅፈዋት አብረዋት የሚተኟት ሚስታቸውን መሆኗን ተረዱ። ከዛ በኋላ እንደዚህ አይነት በደሎች እሷ እንደምንም እንደ መጠቀሚያ ዕቃ የማሰብና የመጠቀሙ ነገር እንዲገፍ ነው ያደረገችው። አሁን ላለው በሕግ ለተደገፈው የሕግ ማዕቀፍ ላለው የሴቶች እኩልነት መብት መረጋገጥ አስተዋጽኦ አበርክታለች። ሴቶቹ በዛ ልክ በእኛ ማህበረሰብ የነበራቸው ድርሻ ወጥተው ከተማ ሄደው ነግደው የሰው ቤት ሰርተው ያላቸውን ቆጥበው አትርፈው ንግዱ ላይ ውጤታማ የሆኑ ሴቶች ተፈጥረዋል። ጉራጌ ላይ ባሉበት ማህበረሰብ ባሉበት አካባቢ ቁም ነገር ላይ ቤት እንግዲህ አጅየት የሚባሉ በሁሉም ነገር በሙያቸው ሀብት በማፍራትም ልጅ በተገቢው አስተምሮ አሳድጎ ለቁም ነገር በማብቃትም እንደዚህ አይነት ብቁ በሁለት እግራቸው ቆመው ሴቷ በኢኮኖሚ ካለመጠንከሯ በወንዱ ተጽዕኖ ስር የምትወድቅበት የተጽዕኖ መንገድ ለመዝጋት የእሷ አስተምሮ ትልቅ ሚና ነበረው። ወንዶች ለሴቶች ያላቸው እይታ ጤናማ እንዲሆን ገርታለ ያልታያቸውን እንዲያዩት ያደረገችበት መንገድና በሂደትም የተነሱ እሷ ስታነሳቸው የነበሩ ጥያቄዎች ሴቶች አሁን እንደ በፊት ማንም እከሌ ካላገባሽ፣ አባትሽ መረጠልሽ፣ እናትሽ መረጠልሽ፣ እከሌ ትልቅ ልጅ ተብላ የምትጎተት ሴት ተጽዕኖ ሙሉ ለሙሉ ላይገፍ ይችላል። ግን የተሻለ ደረጃ ላይ ሴቷ እሷም ያመነችበት ሌላውም ያመነበት በሚዛኑ በዛ መልኩ የምትፈልገውን የምታገባበት፣ የራሷ ሀብት የምትፈጥርበት፣ ሀብት የምትካፈልበት፣ እንደ ማንም እንደ ሸንኮራ መጦ የሚጥላት ሳይሆን ለመብቷ የምትታገል ሴት አሁን ላይ በዚህ ቁመና ልክ እንድትፈጠር ውርድወት ትልቅ አስተዋጽኦ ነበራትና ስለዚህ የጉራጌ ሴቶችም ከሷ በዚህ ልክ ትምህርት ወስደዋል ብሎ ማለት ይቻላል።
የቃቄ ውርዶት ታሪካችን እንግዲህ በዚህ አላበቃም። ሳምንት የምንመለስበት ይሆናል። ከፕሮግራሙ ጋር አብሬያችሁ የቆየሁትኝ እኔ መቅደስ ደምስ ነበርኩኝ። ለቀረጻ ቦታ የተባበረንን ማዙኪ አዲስ ቡቲክ ሆቴልን ከልብ እናመሰግናለን። ሳምንት እስከምንገናኝ ድረስ ቸር ሰንብቱ።